ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁና የተወደዳችሁ የቻናል ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ይብዛላችሁ። እነሆ አዳዲስ መረጃዎችን ይዤላችሁ ወደ እናንተ ቀርብ ያለው ከመረጃዎቹ ጋር አብራችሁ የምቆየው አህመድ ደጉ ነኝ። አብራችሁ ይቆዩ። አሳዛኝ ዜና፣ በባህር ዳር ከተማ የፖሊስ አባል በሰው መገደሉ ተገለጸ። በባህር ዳር ከተማ አስተዳደር ትናንት ምሽት አንድ የፖሊስ አባል ከተጠርጣሪ ጋር በተደረገ የተኩስ ልውውጥ መገደሉ ታውቋል። በባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ የፖሊስ አገልግሎት ዋና ክፍል ኃላፊ የሆኑት ኮማንደር ዋጋው ታረቀኝ ናቸው በተኩስ ልውውጡ የተገደሉት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ትላንት መስከረም 11 ከሌሊቱ 6 ሰዓት ገደማ ቀበሌ 19 9ኛ ፖሊስ ጣቢያ ተብሎ በሚጠራው አካባቢ በሕግ የሚፈለግን ግለሰብ በቁጥጥር ስር ለማዋል ስምሪት ላይ በነበረበት ወቅት ኮማንደሩ መገደሉም የክልል ፖሊስ ኮሚሽን አስታውቋል። በሕግ ሲፈለግ የነበረውም ተጠርጣሪ በተኩስ ልውውጡ ጉዳት ደርሶበት በሕክምና ላይ እንደሚገኝም ታውቋል። ወንድማችን አላህ Subhanahu Wa Ta'ala ይማረው እላለሁኝ። እነዚህ አሸባሪ ቡድኖች ከመንግስት በላይ ነን ብለው የሚያስቡ፣ የመንግስትን መንበረ ስልጣን በመገዳደር ላይ የሚገኙ፣ ወደፊትም የመንግስትም የህዝብም አሸባሪ የሆኑ፣ ጸረ ህዝብ የሆኑ አካላቶች እኔ እንደኔ እንደ አማራ ክልል ማህበረሰብ ከመንግስት ጎን ቆመን ሰላማችንን ልናስጠብቅ ይገባል። ወደ ግንባር መረጃዎች አለፍን። በድጋሚ like እያደረጋችሁ አብራችሁን ቆዩ። ራያ ግንባር ከአዋዝ በላጎም አሜድ ወንዝና ሁሮ አቅጣጫ እየወጣው የህወሓት ኃይል ወደ ጎብዬ ከተማ እየገባ መሆኑ ታውቋል። ትላንት ጎብዬን ጥለው ቢወጡም ምሽት መመለሳቸው ነው የተነገረው። ዞብልና ድቢ የነበረው የወራሪው ቡድን ኃይል በባቡር መስመር ወደ አርዋሃ አቅጣጫ ለመንቀሳቀስ ቢሞክርም በከባድ መሳሪያ በደረሰበት ጥቃት ተበትኗል። ከእንደገና ለመደራጀት እየተሰባሰበም ይገኛል ሲሉ የመረጃ ምንጮቹ ጠቁመውኛል። ወራሪው ኃይል ትኩረቱ ወደ ጎብዬም አርዋሃና ወርቄ አቅጣጫ እንዳደረገም ነው የታወቀው። በሃሩ ደሬሮቃን ብሎ መርሳ ንኒ በር የመግባት እቅድ ይዞም ሲታገል እንደቆየም ይታወሳል። ድል ለመከላከያ ኃይላችን፣ ለጥምር ኃይላችን እንዲሁም ለታጋዩና ለጀብደኛው የወሎ ፋኖ ይሁን፣ ኪሳራና ሽንፈት ለጁንታው ይሁን እያልኩኝ ወደ ቀጣይ ፕሮግራሞቼ አለፍኩኝ። በድጋሚ አብራችሁ ይቆዩ። ሽፍታውን ዘመነ ካሴን ከወሎዬው አርበኛ በላይ ዘለቀ ጋር አብሮ የሚያነሳ ሰው ጤንነቱ ያሳስበኛል። እንዴት ጤና ያለው ሰው ለሀገሩ የተሰዋና በሀገሩ ላይ የሸፈተን አብሮ እኩል ያነሳል? በላይ ዘለቀ ከዚህ ወንበዴ ጋር በግብርም በትግልም በዘርም በባህሪም በምንም አይገናኙም። ጭራሽ አንዳንድ ጭፍኖች የበላይ ምትክ እያሉ ሲያንቆላጽሱት ሳይ እጅግ ይደንቀኛል። ይህ በላይ ዘለቀን መሳደብ ነው። የበላይን ትግል ማኮሰስ ብቻ ሳይሆን መናደም ነው። እነ ዘመነም የአማራን ሕዝብ ከፋፈሉት፣ አዳከሙት፣ ትግሉን አጠለሹበት እንጂ ሌላ ምን አደረጉ? ከኋላም እየከዱ ህዝባችንን ዘረፉ እንጂ ሌላ ምን ገድል ሰሩ? ከመከላከያና ልዩ ኃይል የከዱ ወታደሮችን አሰባስቦ ትግሉን ለማኮልሸት መስራት ጀብድ ሊሆን አይችልም። አባይ በረሃ ላይ መዋጋት ጎጃሜ አያደርግም። በላይ ዘለቀ በእናቱም በአባቱም ወሎዬ የቦረና ጫቀታ ልጅ ነው። አባቱ ዘለቀ ላቀው የልጅ ኢያሱ መሳሪያ አንጋች ነው። እናቱ ደግሞ ጣይቱ አሰኔ ትባላለች። የበላይ ዘለቀ አባት ባሻ ዘለቀ ላቀው በእጃቸው ሰው ስለሞተባቸው ወደ አባይ ሸለቆ ሸፈቱ። ልጆቻቸውን በላይንና እጅጉን ይዘው ከዚያም ይህንን የሰሙት የጎጃም ሰዎች የወሎ ሽፍታዎች መጥተውብናልና ድረሱልን በማለታቸው የአካባቢው ሹሞች ታጣቂዎችን ይዘው በነ በላይ ዘለቀ ላይ ዘመቱ። ከብዙ ተኩስና ከብዙ ሰው እልቂት በኋላ የበላይ ዘለቀ አባት ባሻ ዘለቀም ላቀው ተገደሉ። ከዚያም በላይና ወንድሙ እጅጉ በሽፍትነት ቀጠሉ ጣሊያን እስኪመጣ ድረስ። ጣሊያን ከመጣ በኋላ መሳሪያ እንዳትሰጡ እንዋጋለን በማለት 500 የወሎ አርበኞችን ይዞ በላይ አባይ በረሃ ላይ ከተመ።
እናም እዚያም ከደረሱ በኋላ ከጎጃም አጋር በማግኘታቸው የወሎ አርበኞች አባይ በረሃን ይዘው ጣሊያንን መታገል ቀጠሉ። የጎጃሞች ሚና የአጋዥነትና የስንቅ አቀባይነት ነበር። በበላይ ዘለቀ የሚመራው የወሎ ሰራዊት ክተት ሲል ይከታሉ፣ ተመለሱ ሲል ይመለሳሉ። ወታደራዊ ምስጢሮችና ልዩ ልዩ ዘመቻዎችም ለጎጃሚዎቹ አይነገርም ነበር። ምክንያቱም አጋዥ እንጂ መደበኛ ተዋጊ አልነበሩምና። እንግዲህ በምንም መልኩ ቢሆን የሐሰን ልጅ ልጅ የሆነው በላይ ዘለቀ ጎጃሜ ሊሆን አይችልም። አባይ በረሃ መሸፈት ጎጃሜ ሊያደርግ አይችልም። የበላይ ቤተሰብ የሆኑት ቅርብ ጎረቤቶች አሉ፣ በምንም የማንለያይ። የበላይ ዘለቀ የአጎት ልጅ ልጅ በእናት በኩል የእናቴ አጎት የእህቱ ልጅ ነው። ማንም ስለዘፈነና ስለተደለቀ በላይን ጎጃሜ ሊያደርገው አይችልም። ማንም። በላይ የወሎ አርበኞችን ይዞ ጎጃምን ነፃ አወጣም እንጂ ከጎጃም የሚዛመደው የስጋ ዝምድና የለውም። የበላይ ዘር ነኝ ሲሉ ሳቄም ይመጣኛል። ሰይድ መሐመድ አልሀበሽ። ክቡራትና ክቡራን የተከበራችሁ የቻናል ቤተሰቦች፣ የነበሩን መረጃዎች እነዚህን ይመስሉ ነበረም። ፕሮግራሜን share ማድረጋችሁና like ማድረጋችሁ እንዳትረሱ በአክብሮት እየጠየኳችሁ የዛሬውን ጨረስን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።